አዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት፣ ሴት ናት። ማናዘዘው ወንዱን ሴቷን?
በ3 ዓመቷ ልጅ ላይ የግብረ ስጋ ድፍረት ወንጀል የፈጸመው ይህ ግለሰብ አስገድዶ በመድፈር የከባድ አካልና ስነ ልቦና ጉዳት ያደረሰባት በመሆኑም በእድሜ ልክ እስራት እንዲቀጣም ውሳኔ ተላልፎበታል።
የሄቨን ጉዳይ ከሴቶች ይልቅ የወንዶች ጉዳይ ነው ብዬ አስባለሁ። ምክንያቱም አባቶች ነገ በልጆቻችሁ ላትታመኑ ነው። አባቶች በሚስቶቻችሁ ላትታመኑ ነው። ወንድሞች በእህቶቻችሁ ላትታመኑ ነው። ነገ ልጆቻችሁ ምን አደረጋችሁ በዚያ ዘመን ይሄ ጉዳይ በተነሳ ጊዜ ምን አደረጋችሁ ብለው ሲጠይቋችሁ የምትመልሱት መልስ እንደምታዘጋጁ ተስፋ አደርጋለሁ።
እናንተ እንግዲህ ወደ 11ኛው ዓመት የገባችሁ ነው በትዳር ህይወት። እስከ ዛሬ ድረስ የማትፈልጊ ነገር አስገድዶሽ አንቺን ጠይቆሽ ባልሽ ያውቃል ብሎ ጠየቀ። ትክክለኛ ጥያቄ። አይ ጥያቄ የጠየቀው እናንተ እንግዲህ ወደ 11ኛው ዓመት የገባችሁ ነው በትዳር ህይወት። እስከ ዛሬ ድረስ የማትፈልጊ ነገር አስገድዶሽ አንቺን ጠይቆሽ ባልሽ ያውቃል ብሎ ጠየቀ። ትክክለኛ ጥያቄ። አይ በፍጹም በንግግር የሚያምን ሰው ነው። እሺ ለህፃናቶችና የልጆች ያለ አመለካከት ሲል ልጆቹ እንኳን ሲወርቁ ሮጦ ቅድማ መጥቶ ያነሳል። የሆነ ትንሽ ነገር ከተጎዱ በእንባ ይገልጻል ብላለች። ልጆቹ ሲወርቁ ሮጦ መጥቶ የሚያነሳ ሰውዬ ሄቨን ስትሞት ፊልም ያያል። እንዴት አሰባችሁ? ምን ተረዳችሁ ከዚህ? ሄቨን ስትሞት ወርቃ ሆስፒታል እስከምትገባ ድረስ ቁጭ ብሎ በቤት ውስጥ ቲቪ ያያል። ሮጦ መጥቶ ያደርሳል። ሩሩ ልብ ያለ በእንባ ነገሩ የሚገልጽ ሰውዬው የሄቨን እናት መታ የተንተበተበች ልጅ የምን ሆናለች ስትል ወፍ የለም። ይሄ ሰውዬው ነው ልጆችን ቅድማ መጥቶ የሚያነሳው። ሴትየው ምን ሆነሽ ነው? በቤትሽ ላይ ያለው እንኳን እንትን እንኳን ጉድ ያወጣሽ ራስሽን እንኳን ለማሳሰር ደረጃ ያደረስሽ ነው ያለሽው። አሁን አንቺ እንዳትደግሚ ፈራው። Copy link አድርጉልኝ ብቻ፣ ሌላ መረጃዎችም አመጣለሁ። አፏ ላይ ተጠቅጥቆ የነበረ የተባለው አሻዋ በፍጹም ስህተትና ውሸት ነው። ዶክተሮች ተሳሰቱ፣ እኔ ነኝ በእምነት የጨመርኩ አለች። በእምነት የጨመረችው እሷ ናት እንዳትረሱ። ሁለተኛ ጥያቄ የጠየቀ የነበረው ወንድም ምንድን ነው ያለው? ታዲያ አንቺ እሷ ስትሞት ነበርሽ ማለት ነው ግቢ ውስጥ? አይ በፍጹም አላየኋትም። የት ነበርሽ? ወፍጮ ቤት። እሺ እንዴት የት አግኝቻት ነው አፏ ላይ በእምነት የጨመርሽው? ሆስፒታል ገብቼ። ሆስፒታል ከገባች በኋላ የሞተችውን ዶክተሮች ሄዶ ካዩ በኋላ የተኛችው class ገብታ በእምነት ስትጨመር ዶክተሮችን አንቃ ገድላ ነው የገባችው ወይስ መድኃኒት አስጠጥታ ነው የገባችው? ሁለተኛ ውሸቷን ማለት ነው። ሲጀመር አንድ ሰው የሞተበት ወይስ የሚቀበል አምቡላንስ እስከሚመጣ ድረስ የተኛው ሀገር ላይ ነው ሄዶ ሰው መድኃኒት የሚጨምረው የተጸለየበት ነገር የሚያጠጣው ሬሳን ሆስፒታል ውስጥ ማለት ነው። ነጭ ውሸት። ስለዚህ አታስመስሉ። አንቺ ደግሞ ሴትዮ ያኔ ነፍሰ ጡር የነበርሽን የወለድሽን የ1 ዓመት ልጅሽን አሳደገ አርፈሽ ገባሽ። ሌላ ነገር ውስጥ ሳትገቢ አርፈሽ ተቀመጭ። ሁለተኛዋ ኤልዛቤል ደግሞ ልንገርሽ፣ በጣም ስንት ሰው ነፍስ እንደቀጠፍሽ እኔ አላቅም። ፊትሽ ላይ ይነበባል መጥፎ ሰው መሆንሽ ማለት ነው። አርፈሽ ተቀመጭ፣ ድራማ አትስርበት።
ያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ።
እሷ እንደዚህ
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ
ያያችኋቸው ወንድምና እህት ባዮሎጂ፣ ሳይኮሎጂ እያሉ አንድ አይነት መልስ ነው የሚመልሱት ማለት ነው። እንግዲህ ዶክተሩ ወድቃ ሳይሆን ምርመራ ያሉ ተደፍራ ነው ይች ልጅ የሞተችው አለ። እነሱ የሚያመጡት መልስ ሌላ።
ማለት ማድረግ አለበት። እኔ እንጃ፣ እኔ ለራሴ ነው፣ የኔ ብቻ አይደለም። ሁላችንም ሰዎች ያለንን idea ያለንን power ተጠቅመን በጋዜጠኛውም አርቲስቱም ሚዲያ ላይ ያለው ስፖርተኛ ሁሉም በውል የሃይማኖት አባቶች ሁሉም ሆነን መፍትሄ ማምጣት አለ። መጮህ አይደለም። ጮሆ ጮሆ የተለመደ ነው። ጮሆ ጮሆ ምንም አያመጡም። እንደምናመጣ ግን ብዙ የመንግስት ባለስልጣኖች ጋር ማን ነው መንግስት መስሪያ ቤቶች ጋር እየሄድን አይተናል። ለውጥ እናመጣለን። እዚህ ሀገር አሁን የሰማናቸው ነገሮች አሉ። እዚህ ሀገር ለውጥ ላይ ህግ አይመጣም፣ አትልፎ የተባልንበትም ጊዜ አለ። የዛሬ ሳምንት ምንም አይመጣም፣ እዚህ ስለ ህግ አታውሩ ሁሉ ተብለናል። እና ብዙ negative part ኦች አሉ።
ምን ያው እኔ የሰው ምስል አይመስለኝም፣ አላውቅም።
ምንም የማይቻል ነገር የለም ከሰማይ በታች። ስለዚህ
የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ግን የየራሳችን
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር። ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ።
በዚህ አይነት ስርዓት
የሰው አካል
ልጄ ተደፍራ የፌቨን
በዚህ መልኩ አላሳደግም። ስትቃወሙ ነው ያደገችው።
ብላ ማህበራዊ ሚዲያ ላይ
ይህን ዓላማ እዚህ ውስጥ ያለ ሰው ብቻ አይደለም። ብዙ ተጽዕኖ ፈጣሪ ሰዎች አላችሁ፣ ብዙ ተከታይ ያላችሁ ሰዎች አላችሁ። ይሄን መልእክት እናንተን አንድ የምትጽፏትን ጽሁፍ ተከትለው፣ አንድ የምትለብሷትን ልብስ ተከትለው ማስመሰል የሚፈልጉ ስላሉ ይሄንን መቃወማችሁን እንዲያስመስሉ እንድታደርጉ እፈልጋለሁ። ሁላችሁም እዚህ ያሉ